ሰው መጠየቅ አልወድም ምንም ነገር። ከድሮም ጀምሮ እንትን ያለ ጸባይ ነው። አሁንም ድረስ አለብኝ። አሁን እንደውም በጣም ብሶብኛል ና እርዳታ ወይም favor ከሆነ ያንን ነገር ባላገኝ ይሻለኛል። እኔ አሁን አሞኝ ራሱ አመመኝ ማለት አልወድም። ብዙ ጊዜ ችግራችን የኛ ሰው ጋር ያለን perception ወይም ደግሞ ሰው ጭንቅላት ለእኛ እንዴት ነን፣ ይሄ ሰው ምን ይለናል የሚለውን ነገር ነው እንትን የሚለውና ራስሽን በደንብ evaluate ካረግሽው ሰው ምን ይለኛልን እያጠፋሽ ትመጫለሽ። እንዳልኩሽ ነገሮችን በራሴ የማድረግ ሰው ነኝ እና እቤት በጣም ይሄ famous በደንብ ከታወቅኩኝ በኋላ ነው እንደምሰራ ራሱ ያወቁት። ምንም አይነት ቪዲዮ የተሰሩ ቪዲዮዎች ይመጡና ተተርጉመው ወደኛ ምንም ችግር እንደሌለበት ይሰራል። እና እንደ ሀገር እንደ ባህል ያለንን ነገር በጣም እያስጣለን ነው ብዬ አስባለሁ። ብዙ normal ያልነበሩብን ነገሮች በጣም በዚች በ4-5 ዓመት በጣም normal እየሆኑብን ነው። አሁን ለእኔ በጣም favorite የሆነው ሙሴ ነው ያለው፣ ሙሴ እንደዚህ ብሏል ምናምን ተብሎ ሰው እንደ main source of ይሄ information ሲጠቀምበት or ሲከራከሩ ሙሴ እንደዚህ አድርጓል፣ ሙሴ ነው እንደዚህ ያለው ምናምን ሲባል ያንን መስማት ለእኔ በጣም እንትን ነው። እኔ ሰፈር ውስጥ ራሱ አጋጥሞኝ ያውቃል። ባልና ሚስት ተከራክረው ሙሴ ነው ያለው ምናምን ብሏት።
ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? የዛሬ እንግዳችን አብዛኞቻችን በ social media ና በተለይ ደግሞ በቲክቶክ ላይ የተለያዩ መረጃዎችን share እያደረገ በጣም ብዙ information የሚያጋራን፣ አብዛኞቻችን የምንወደው የምናደንቀው ሙሴ ሰለሞን አብሮኝ ይገኛል። ሙሴ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
በህይወትህ የተቀበልከው best ምክር የምትለው ምንድን ነው?
የሆነ ጊዜ father የመከረኝ መሰለኝ፣ ሰይጣን ጎትቶ አንተን ማስቀረት ሲያቅተው ገፍቶ ይጥልሃል ወደፊት የሚለውና በጣም በቃ እሱ ነገር በህይወቴ ብዙ ጊዜ የምጠቀመው ነው። ማለት interpretation ኑ ወይም ደግሞ ትርጓሜ የሚሆነው usually እኛ ሴጣንን ወይም ደግሞ ይሄ ችግርን የምናየው ወይም ደግሞ ከሆነ ቦታ ሊያስቀረን ሞከረ ሴጣን እንደዚህ ተፈታተነን የምንለው የሆነ ነገር ጎትቶ በሆነ ችግር ውስጥ አሳልፎን የሆነ ነገር አጉድሎብን ወይም ሊሳካልን ሲል አጨናቅፎብን ነውና አንዳንዴ ግን ከዛ ያልፋል። ያለ ጊዜያችን መድረስ የሌለብን ቦታ ያደርሰናል ወይም ያለ መቀበል ሳንችል ብዙ ነገሮችን ይሰጠናል። ክብር ሊሆን ይችላል፣ ዝና ሊሆን ይችላል፣ ሀብት ሊሆን ይችላል፣ መቋቋም ማንችልበትና አንዳንድ ጊዜ ጎትቶ ማስቀረት ሲያቅተው ይገፋንና ይሄ ሳንደርስ የሆነ ቦታ ላይ ያደርሰናልና ያንን ተቋቁሞ ማለፍ። ይሄ ብዙ ጊዜ ደግሞ ሰው ከእንትን ከረሃብ ጥጋብ ይጥለዋል ሰውን። የሰው ልጅ ችግር እንደ ችግራችን ከማጣት ይልቅ ማግኘት ከብዙ ቦታ ያስቀረናል እና እሱ ነው ለእኔ በጣም ይሄ ሁልጊዜ ጭንቅላቴ ላይ ያለው ነገር።
So አሁን ቲክቶክ ከጀመርክ ምን ያህል ጊዜ ሆነ?
Almost ወደ 4 ዓመት አካባቢ።
Almost 4 ዓመት፣ yeah። So በ4 ዓመት ውስጥ ያው account block ተደርጎም አቋርጠህም እንደ አዲስ ነበር የጀመርከው እና የተለያዩ follower ኦችን gain አድርገሃል። Almost አሁን 1 ሚሊዮን ሊገባልህ ነው። እንኳን ደስ አለህ።
አመሰግናለሁ።
So በእነዚህ 4 ዓመታት ውስጥ በጣም challenge የምትለው አደረገኝ የምትለው ጊዜ ምን ነበረ?
ያው አንደኛው አንቺ እንዳልሽው የሆነ ሰዓት 527 ሺህ እንደዛ አካባቢ ደርሶ account የዛሬ አመት አካባቢ ነው ban ተደርጎ ነበር እና እሱ ትንሽ challenge ነበር። ግን ያን ያህልም እንደ challenge አልቆጥረውም። ምክንያቱም almost በሳምንቱ ምናምን ነው ወዲያው ተመልሶ 100,000 200,000 ገብቶ account ኡ የተስተካከለው። ና ከዛ ውጪ ያው መረጃ ስለምሰጥ እንትኑ የምሰጠው መረጃ አንደኛ ፈጣን መሆን አለበት። ከዛ ባለፈ ደግሞ ታማኝ የሆነ መረጃ መሆን አለበት እና አንዳንድ ጊዜ ቀድመሽ እንደዚህ አይነት ነገሮችን post ለማድረግ ስትይ ነገሮቹን verify ማድረግ አለብሽ ወይም ደግሞ ከትክክለኛ source ማረጋገጥ አለብሽ እና እሱን ለማረጋገጥ ትክክለኛ መረጃዎችን ለማድረስ ትንሽ hassle አለው ወይም ደግሞ ስራ ይፈልጋል። አንዳንድ ጊዜ ይሄ deep የሆኑ research ኦች ይፈልጋሉ አንዳንድ ነገሮች። አንዳንድ ጊዜ ደግሞ የምታቀርቢያቸው መረጃዎች አንዳንዱ ሰው ደስ ሊለው ይችላል፣ አንዳንዱ ሰው ደግሞ ብዙ ደስ የማይለው ነገር ልትይ ትችላለሽ እና እሱ ከዛ አንጻር ብዙ ተግዳሮት አለው። ግን አሁን እኔ ላይ ደስ እያለኝም ስለምሰራው ስራ አሁን ይሄን ያህል ተግዳሮት ነው ብዬ እንትን የምለው ነገር የለም። ከዛ ባለፈ source ኡን ለማግኘት አንዳንድ ጊዜ especially ኢትዮጵያ ውስጥ አሁን መረጃ ለማግኘት በጣም ከባድ ነው። ይሄ አሁን ውጭ ቢሆን direct source contact ማድረግ ትችይ ይችላል። ብዙ media outlet ሊኖር ይችላል። ከዛ ባለፈ ደግሞ ይሄ እነሱ ራሱ press release ይለቃሉ every time የሆነ ነገር ሲፈጠርና እዚህ ሀገር ትንሽ እሱ ነገር ላይ ስለሚከብድ መረጃውን direct ለማግኘት እነሱን contact ለማድረግ ይከብዳል። ከዛ ባለፈ ደግሞ ከሌላ media outlet ልውሰድ የምትይ ከሆነ ያ media outlet ምን ያህል ታማኝነት አለው ወይም ደግሞ በታማኝነት ምን ያህል መረጃውን biased ሳይሆን ወይም ደግሞ ይሄ ምንም ነገር ለማንም ሳያግዝ post ያደርጋል ወይም ደግሞ ያሰራጫል የሚለውም ነገር ጥያቄ አለው እና እነዚህ ነገሮች አጣርቶ ሁሉንም ነገር ከሁሉም angle አይቶ አመዛዝኖ ለማቅረብ ትንሽ hassle አለው። እሱ ትንሽ ይከብዳል።
በዛ ሰዓት ላይ በተቋረጠበት ጊዜ ላይ ያኔ በምን ምክንያት እንደሆነ የምታውቀው ነገር አለ?
አዎ፣ የዛሬ አመት አካባቢ ላይ ነው እና ይሄ ከተመሳሳይ ጾታ ጋብቻ ጋር ተያይዞ ነው። እና ተከታታይ ቪዲዮዎችን ሰርቼ ሶስቴ ሁለቴ እንደዛ warning ሰጥቶኝ፣ ግን ማለት እንደዚህ አይነት ነገር አሁን ሚዲያው 1 ሚሊዮንም ቢደርስ ምንም ቢደርስ እኔ አሁን በግሌ እምነቴ የራሴን ነገር የምፈልገውን ነገር እንድሰራበት ስለምፈልግ ወይም ደግሞ የማምንበትን ነገር ለዛ ነገር መቆም አለብኝ ብዬ አስባለሁ። እና አሁን account ኡን ban ሊደረግ ነው፣ እንደዚህ ሊደረግ ነው ተብሎ የዛን ሰዓት ያንን ካለማድረግ ብቆም የኔን ነጻነት የተጋፋ ነገር መስሎ ተሰማኝ። እና አንድ ሁለት ጊዜ ስለ ተመሳሳይ ጾታ ጋብቻ እሱን ወይም ደግሞ የ homosexuality የሚቃወሙ ቪዲዮዎችን ሰርቼ፣ ከዛ ደግሞ ፈረንሳይ ሌጋሲዮን አካባቢ የሆነ እንትን ነበረ፣ event ነበር ትዝ ካላችሁ፣ እና የሆነ ከፌሚኒዝም ጋር ተያይዞ ነገር event ኡ ተጀምሮ ከዛ በኋላ ግን ወደ ወንድና ወንድ ሴትና ሴት እዛ event ላይ ነበርና እሱን expose የሚያደርጉ ቪዲዮዎች ተከታታይ ሰርቼ ነበርና ከዛ ሁለቱ ቪዲዮዎች ጠፉ። ከዛ warning ተሰጠኝ ምናምን። ከዛ በኋላ መጨረሻ ሰዓት ላይ permanently ban አደረገው።
Wow, so እንደገና ban like warning ሰጥቶ አያውቅም like ሁለተኛ አካውንትን ከጀመርኩ በኋላ?
ሁለተኛ ይሄንኛው account ኤ ላይ ምንም እስካሁን ድረስ የሰራሁት ነገር ላይ warning ያለበት ቪዲዮ የለም። የሆኑ ቪዲዮዎች ጠፍተው ነበር፣ ግን appeal አድርጌ ተመልሰዋል። ይሄንኛው ብዙ strike የለውም ይሄንኛው account።
So በዚህ ሰዓት ላይ avoid የምታደርጋቸው topics ይኖራሉ?
ከእንደዚህ አሁን እኔ መስራት አለብኝ ብዬ ማምነው እና መሰራት አለበት ተብሎ ማለት መሰራት ያለበት content ሆኖ ግን account ኤ እንዳይዘጋ፣ እንደዚህ እንዳይሆን፣ እንደዚህ እንዲሆን ብዬ avoid ማድረገው ነገር የለም። ያው follower ነው፣ ሰው አምኖኝ ወዶኝ እስከተከተለኝ ድረስ አዲስ አካውንትን ብከፍት በዚህኛው አይቼዋለሁ። ስለዚህ ተዘጋ it's like እኔ ለውጥ እስካመጣውበት ድረስ ያንን ነገር 1 ሚሊዮን follower ኖሮኝ ለውጥ ካላመጣውበት ወይ ደግሞ ይሄ ተጽዕኖ የሚያመጣ ነገር ካልሰራውበት ምንም ጥቅም የለውም። እና follower ን ቢዘጋ መልሼ እንደማገኘው አውቃለሁ። ባላገኘው ራሱ ያንን ነገር አድርጌ ማለፉ ለእኔ satisfaction ወይም ደግሞ ይሄ ምንድን ነው እርካታ አለው።
በዚህ ጊዜያት ላይ በምትሰራበት ላይ ሰልችቶ ያውቃል? So በጣም ድክም ይለህ ወይ ደግሞ ለመስራት የምትሰላችበት ጊዜ ኖሮ ያውቃል?
አለ፣ ግን ብዙ አይደለም። ያው እንዳልኩሽ ደስ እያለኝ ነው የምሰራው። ከዛ ባለፈ ደግሞ ይሄ ዜና ለመስራት ወይ ደግሞ ቪዲዮ create ለማድረግ ብዬ አይደለም ዜናውን ማነበው። Just ይሄ ቲክቶክም ከመስራት ከመጀመሪያ በፊት በቃ ቁጭ ብሎ እንደዚህ አይነት ነገሮችን ማየት ያዝናናኛል። ና አሉ አንዳንድ ጊዜ በተለይ አሁን በቀን ሶስት በቀን ሁለቴ post ማድረግባቸው ጊዜያቶች አሉና የዛን ሰዓት ላይ ግዴታ በተለይ አንዳንድ ዜናዎች follow up ዜና ይፈልጋል። አሁን የሆነ ዜና ዛሬ ካወራው ከዛ ዜና ጋር ተያያዥነት ያለው ሌላ ዜና ከወጣ ግዴታ እሱን ተከታትሎ እኔ ባልፈልገውን post ማድረግ ይፈልጋል። እና እንደዚህ አይነት ሰዓቶች ላይ መከታተል፣ ይሄ እንደዚህ ሆነ፣ ያ እንደዚያ ሆነ የሚለውን ነገር በጣም እንትን ይላል። ግን እንዳልኩሽ ደስ እያለኝ ነው የምሰራው። ከዛ ውጭ ደግሞ ቲክቶክ ላይ ቪዲዮ produce ባላረግም social media ዎች ላይ የማየው እንደዚ አይነት ነገር ነው። ኢንስታግራም፣ ትዊተር፣ ይሄ ቴሌግራም feed ኦቼ እንዳለ ይሄ ለራሴ ለመዝናናት or እንደ hobby ብዬ የሚይዘው ነገር ነው እነዛን ነገሮች ማየት።
ምንድነው ሁሉም part of የምትሰራውን ስራ enjoy ላታደርገው ትችላለህ፣ ግን መደረግ ስላለበት የምታደርገው ነገር።
አንዳንድ ጊዜ እንትን ይፈልጋል፣ ደውለሽ መከታተል ይፈልጋል። አሁን እንደዚህ ሆነ፣ አሁን እንደዚህ ሆነ፣ አሁን እንደዚህ ሆነ፣ አሁን እንደዚህ ሆነ። እና ብዙ ጊዜ ደግሞ ፈቃደኝነትም የላቸውም። ይሄ መረጃውን ለመስጠት እንደ favor ወይም ደግሞ እንደ ውለታ ነው ብዙ ጊዜ የሚቆጠረው። እና ደውለሽ እንደዚህ ሲሆን ወይ በአካል መሄድ ሊጠበቅብሽ ይችላል። Or አንዳንድ ጊዜ ቢሮክራሲ ይበዛና ኢሜይል አድርጊልኝ፣ ደብዳቤ የሆነ በጣም ቀላል የሆነ መረጃ ለማግኘት ደብዳቤ ማመልከቻ ጻፊ ምናምን ልትባይ ትችላለሽ። እና እሱ አሁን ለእኔ በጣም ትልቅ hassle ነው እና ባላረገው ደስ ይለኛል። አንዳንድ ጊዜም አሉ በቃ ይሄ ሳልሰራቸው ብተዋቸው ምላቸው እንትኖች፣ በተለይ አሁን ስልክ ደውሎ ከዛ አንዳንድ ጊዜ ደግሞ እንትንም ሊፈልግ ይችላል። ይሄ ምንድነው የሚባለው ጓደኝነቱን መፍጠር ሊፈልግ ይችላል። ከእንደዚህ አይነት ይሄ ከሚዲያ ይሄ communication ቢሮ ይኖራቸዋል ወይ ደግሞ public relation የ PR ቢሮ ምናምን ይኖራቸዋል እና እዛ ላይ ከሚሰሩ ሰዎች ጋር እሱ መፍጠር ሊኖር ይችላል። እና እነሱ ነገሮች ለእኔ ትንሽ hassle ናቸው። ከዛ ደግሞ ደውለሽ እንደዚህ እንደዚህ ነው ከዚህ ከዚህ፣ ከዛ ደግሞ ቲክቶክ ሲሆን ብዙ ሰው እንትን የለውም፣ ዋጋ የለውም። አሁን ከሬዲዮ ከቲቪ ደውዬ ብታያቸው ሰምተውሽ ወይ ኦ ይሄን ነገር ሊሉ ይችላሉ። እንደውም ትንሽ እኔ ሙሴ ሰለሞን ምናምን ስላቸው ወይ የሆነ ቦታ አይተውኝ ወይ የሆነ serious መረጃም ስለማቀርብ ትንሽ ሲያውቁኝ ምናምን እንትን ይላል እንጂ ለቲክቶክ ፈልጌ ምናምን ስትያቸው በቃ
More value ለሬዲዮ ለቲቪ።
ለሬዲዮ ለቲቪ ሲሆን mainstream media ም ስለሆነ በደንብ ዋጋ አለው። ቲክቶክ ሲባል ብዙ አሁን አሁን እንደውም የቲክቶክ ሰው ትንሽ ለቲክቶክም እየሰጠው ያለው ዋጋ እየመጣ እየጨመረ መጣ እንጂ በተለይ የዛሬ የሆነ ያህል ጊዜያት ወደ ኋላ ስትሄጂ ጭራሽ በቃ እንደ ቀልድ ምናምን ቀልዶብሽ ምናምን የሚዘጋው ሰው ሊኖር ታይ እሱ እንትን ነው።
እንደዚህ የሆነ በጣም የሚያስቅ or ደግሞ በጣም የገረመ አይነት ገጠመኝ ይኖራል?
ከቲክቶክ ጋር ከተያያዘ ነው usually አሁን እኔም በጣም የሚያስቀኝ ብዙ ጊዜ እንደዚህ ወይ ለየሆነ ስራ እንገናኝና ትላልቅ የምታያቸውን ሰዎች ምናምን የቲክቶክ ላይም እንደዚህ አይደለሁም እንደዚህ አይደለሁም ምናምን ብሎ በጣም ይሄ ረጅም ሰዓት ያወራሻል። ይሄ እንደዚህ ነው፣ እንደዚህ አበላሽቶ ምናምን። ከዛ ግን እንትና game ሲጮት፣ እንትና game ሲጮት፣ እንትና game ሲጮት እያለ አንዳንድ ጊዜ እኔም ማላቃቸውን ሰዎች ጠርቶ ስለ እነሱ detail ይነግሩኛል። እና አሁን ሰው እንትን ሆኗል። አሁን በቃ ሁሉም ሰው እያየው ሲመጣ accept እያደረገው መጣ። ድሮ ግን በቃ በድብቅ ነው መሰለኝ የሚየው ሰው ሁሉ፣ እኔ ቲክቶክ ላይ እኔ ማንንም ሰው አላውቅም ምናምን ይልሽ እና ከዛ በኋላ ግን ከኛ በላይ detail የሆነ ነገር ይነግረኛል ስለ ቲክቶክ። እኔ ቲክቶክ ላይ በጣም ልጆቼ ሳይ ምንድን ነው ይሄ ነገር እስኪ ያሳይ ምናምን ይልሽ እና ከዛ የእኔ ቪዲዮ እኔ ማላስታውሳቸውን ቪዲዮች ጠርቶ ያወራኛል ስለዛ ቪዲዮ፣ ኦ እዚህ ላይ እንትን ስትል፣ እዚህ ላይ እንዲህ ስትል ምናምን የሚሉ ነገሮች። እና እሱ ነው ብዙ ጊዜ ይሄ አስቂኝ አጋጣሚ በጣም ያጣጥሉታል ቲክቶክን። አይ ነገር በጣም እንትን ይላል እንትን ይላል ምናምን ሲል እንደዚህ አይነት ነገሮች ላይ ብዙ ነው ያጋጥመኛል እንደዛ።
So ሌላም ቪዲዮዎችም ላይ እያየው ነበረ። በጣም ያው ብቸኝነትህን፣ ብቸኝነት ሳይሆን alone time በጣም ታስበልጣለህ ከሌላ እንትን ላይ። እና እሱ ነገር ከድሮም የነበረ ባህሪ ነው ወይ ደግሞ እስካሁን ደግሞ አሁን እንዳልከው ስራ ግዴታ ከሰው ጋር communicate እንድታደረግ ይገፋፋሃል፣ ከሌላ ቲክቶከሮችም ጋር ይሁን ከሌላ ጓደኞች ጋር more environment እንዲሰፋ፣ community እንዲሰፋ ያደርጋል። እና እስካሁን ድረስ እሱ ነው ወይ case ኡ?
ጓደኞች አሉኝ of course፣ ከእነሱ ጋር ጊዜ አሳልፋለሁ። ግን አሁንም ይሄ ብቻዬን ቁጭ ብዬ የማሳልፈው ጊዜ ለእኔ በጣም እንትን ነው። ሰው እንደ ብቸኝነት እንደ መጥፎ ነገር ብዙ ጊዜ ይቆጥረዋል። ግን ለእኔ አሁን በጣም እንዴት ነው፣ አንደኛ ብዙ ነገር ፕላን ታደረጊበታለሽ፣ ሁለተኛ ይሄ ማንበብም ከፈለግሽ፣ የሆነ ነገር ማድረግ ማሰላሰልም ከፈለግሽ ብዙ ነገር አለ። አሁን ለእኔ solitude፣ ይሄ ከራሴ ጋር የማሳልፈው ጊዜ በጣም ትልቅ ዋጋ የምሰጠው ነገር ነው። እና ከድሮ የመጣ እንጃ አሁን እኔ ማስታወስ ከምችልበት ጊዜ ጀምሮ ይሄ ከጭንቅላቴ ጋር ማሳልፈው ጊዜ ደስ ይለኛል። ማለት የሆነ ችግር መጀመሪያ ላይ እስከምትለምጁ ድረስ ብቸኝነት የሆነ የሆነ ነገር ሊኖረው ይችላል። ግን ከለመድሹ በኋላ በተለይ ሰው ብቻውን ይሄ ቁጭ ብሎ ደስተኛ መሆንና ያንን ጊዜ enjoy ማድረግ ከጀመረ በኋላ ከሰው ጋር የሚያሳልፈው ጊዜ ትንሽ እንትን ይላል። ምክንያቱም ያንን ለምደሽ ከሰው ጋር ሄዶ socialize ለማድረግ። ግን እንደዛም ሆኖ አሁን እኔ በደንብ ጓደኞቼን አግኝተን ተዝናንተን ወጥተን የሆነ ቦታ ሄደን ምናምን በደንብ የምናሳልፈው ጊዜ አለ። በዛው ልክ ግን ከራሴ ጋር አሁንም still ያ ነገር አለ አብሮኝ እየሄደ ያለ ነገር።
Yeah, so በአብዛኛው ጊዜ ለብቻ ስትሆን ምን በማድረግ ነው ጊዜ የምታሳልፈው?
ማለት maybe ፊልም ላይ እችላለሁ፣ game ልጫወት እችላለሁ፣ መጽሐፎች ላነብ እችላለሁ፣ or አንዳንድ ጊዜ ዝም ብዬ ቁጭ እላለሁ በቃ ምንም ሳላረግ። ማለት ነገሮችን ይሄ በተለይ አሁን ስለ ወደፊት ይሄንን ባረግ፣ ይሄን አርጌ፣ አሁን ላይ ይሄን አርጌ፣ ይሄን አርጌ፣ ይሄን አርጌ የሚለውን ነገር በደንብ ፕላን ማውጣት ደስ ይለኛል ለራሴ። ስለ ዛሬ አንድ አመት፣ 2 አመት ወይ 10 አመት ምናምን ላይሆን ይችላል፣ ነገ፣ next week፣ next month ሊሆን ይችላል። እና ቁጭ ብዬ በቃ ምንም ስራ ሳልሰራ ይሄ ቁጭ ብሎ ማሰብ በጣም ያዝናናኛል። Or ስለሆነ ነገር ማለት ሁሉም ሰው የሆነ ህይወቱ ላይ የሆነ ነገር አለበት እና ስለዛ ነገር እንዴት ያንን ነገር ነው መፍታት ያለብኝ፣ እንዴት ነው፣ ለብዙ ሰው ጭንቀት ነው የሚለው፣ ለእኔ ግን እንደ ጭንቀት ሳይሆን something ይሄ enjoy ማድረገው እንትኑ።
So አሁን ለምሳሌ example ብንወስድ በሳምንት ውስጥ ምን ያህል ነው ለቲክቶኩ የምትሰጠው፣ ለስራ የምትሰጠው ጊዜ ምን ያህል ነው occupy የሚያደርግበት ከሳምንት ውስጥ አሁን?
እንዴት መሰለሽ፣ አሁን የእኔ dedicate አድርጌ ይሄን ያህል ጊዜ ለቲክቶክ ሰጣለሁ ያልኩት ሰዓት የለኝም። ምክንያቱም እንዳልኩሽ ዜና ነው የምሰራው እና anytime የሆነ ዜና እንደወጣ immediately urgent ነው መስራት ያለብኝ። እና ያን ያህል production አይፈልግም የኔ ቪዲዮ ስሰራው፣ በቃ green screen ስለሆነ ዜናውን አንብቤ ያንን ነገር post ማድረግ ነው። እና አሁን ጭንቅላቴ ለእኔ የሚያስበው በቀን ሶስት ቪዲዮ post ማድረግ እንዳለብኝ፣ ይሄ every day ያንን ነገር እንትን ማድረግ አለብኝ እና ጭንቅላቴ እሱን ተቀብሎት ነው የሚነሳው። ከዛ ውጪ አሁን ዜና ሳነብ ማለት ከረጅም ጊዜ ልምድ የመጣ ነገር ነው። እንደ content ነው ማነብ። አሁን ይህንን ዜና፣ የሆነ ዜና እያነበብኩኝ or የሆነ infotainment የሆነ news እያነበብኩኝ ከሆነ ከዛ በኋላ ሳነበው እንደ ዜና ነው። እኔ ባቀርበው ይሄንን ዜና የትኛውን እተወዋለሁ፣ የትኛውን እከተዋለሁ የሚለውን ነገር እያሰብኩኝ ነው። እና normal ቀን እኖራለሁ። ከዛ በኋላ ግን የሆነ ሰዓት ዜና ከመጣ ተነስቼ የሆነ ቦታ ሄጄ መስራት እችላለሁ። ግዴታ ቤት መሆን አይጠበቅብኝም። ግዴታ ከጓደኞቼ ጋርም ቁጭ ብለን ምናምን ዝም በሉ ዝም በሉ ምናምን ብያቸው እነሱ ፊትም ልሰራ እችላለሁ። ይሄ ጊዜ dedicate አድርጌለት የምሰራው ነገር አይደለም። ግን ለራሴ በቀን ሶስት ቪዲዮ፣ ቢያንስ በቀን ሶስት ቪዲዮ post ማድረግ እንዳለብኝ እንትን ነው።
ሁሌም የያዝከው ነገር ላይ dedicated ነበርክ ወይስ ደግሞ already ይህን ከጀመርክ በኋላ እየለመድከው እየለመድከው በዛው ያመጣኸው character ወይ ባህሪ ነው?
እኔ በጣም የ dedication ችግር ነበረብኝ። አሁንም አለብኝ። በጣም ይሄ dedicated ሆኖ የሆነ ነገር የመስራት በጣም ትልቅ ችግር አለብኝ። Especially ይሄ interested ካልሆንኩበት በጣም dedicated የመሆን እንትን አለብኝ። እና ከበፊት አልነበረኝም ያን ያህል dedicated ሆኜ የምሰራበት። Maybe ኳስ መጫወት ምናምን እንደዚህ ፕሮጀክቶች ላይ ምናምን ስንጫወት maybe እየሄድኩኝ even ኳስ ራሱ ያን ያህል እየወደድኩኝ አንዳንድ እንትን የሚልብኝ ጊዜ ነበር። ከዛ ውጭ ግን አሁን ላይ ቲክቶክ በቃ dedicated የቲክቶኩ I think dedication አይፈልግም መሰለኝ፣ ወይ ደግሞ እኔ እየወደድኩኝ ስለምሰራው dedication ያላየውም መሰለኝ እንጂ አሁን በቀን ሶስቴ post ማድረግ ለሰው በጣም ትልቅ hassle ሊሆን ይችላል። እኔ ግን it's just ስልኬ ላይ ነኝ ሁልጊዜ፣ የሆነ ዜና ይወጣል፣ ያንን post ማድረግ ነው። ከዛ ውጪ even አሁን ይሄንኛውንም ለነገሩ dedication ሊቆጠር ይችላል። ምክንያቱም መስራት የማልፈልግበት ጊዜ ይመጣል፣ ደግሞ ያልሰራውበት ጊዜ ይመጣል። ማለት የሆነ አሁን ለምሳሌ የሆኑ ያህል ጊዜቶች አሉ፣ 3 ወር 2 ወር ምናምን በቃ በሳምንት አንድ በሳምንት ሁለት ምናምን post ማድረግበት ጊዜ ነበር። አሁን ራሱ የዛሬ 4 ወር 5 ወር አካባቢ በቃ በሳምንት ሁለቴ ምናምን post ማድረግበት ጊዜ ነበር፣ እንደ dedication ከተቆጠረ maybe። ግን አሁን ላይ ለእኔ hassle የለውም፣ ወይም ደግሞ ደስ እያለኝ ስለምሰራው dedication ኑን ይሄ የሚያም ነገር አይደለም ለእኔ። በቃ ከእንቅልፌ እነሳለሁ፣ ዜና አይቼ ከዛ post አደርጋለሁ፣ ትንሽ ቆይቼ ዜና post አደርጋለሁ። እንደዛ ነው እንትን እያልኩኝ ያለሁት። እና አሁን ላይ priority ም ስለሰጠሁት መሰለኝ ከምንም ማለት ሌላ ምንም ነገር ቢኖርብኝ ቪዲዮ post ማድረግ ካለብኝ በቃ ያንን ነገር post አደርገዋለሁ ነው።
I think እሱም በጣም ትልቅ dedication ነው፣ because እንዳልከው ያው የሆነ ነገር ከሰለቸን ወይ ደግሞ የፈለገ ብንወደውም አንዳንዴ ደስ ላይለን ይችላል ለመስራት። እና ግዴታ መውጣት እንዳለበት ታውቃለህ፣ ግዴታ ለህዝቡ የሆነ ነገር ማቅረብ እንዳለበት ታውቃለህ። እና still እንደዛ አድርገው maybe ሳታስበው ቀስ በቀስ በጣም ከድሮም ስለምትወደው የምትፈልገው ነገር ስለሆነ ቀስ በቀስ የመጣ ይሆናል። ና አሁን mention ያረከው ይሄ በሳምንት አንዴ የምት post በት ምን ምን ሲሆን ነው? ምን ስላጋጠመህ ነው ወይ ደግሞ ምን happen አድርጎ ነው በሳምንት አንዴ?
ምንም በቃ Distracted የምሆንበት ሰዓት አለ።
Minimize ያደረከው?
በቃ ወይ መዝናናት ላይ ላጠፋ እችላለሁ፣ ወይ የሆነ ቦታ ሄጄ ሊሆን ይችላል። እና በቃ ማለት ምንም በቃ distraction ነው። አሁን እንደዚህ እንደዚህ አድርጌ እንደዚህ እንደዚህ አድርጌ የምልበት ጊዜ አይደለም። አሁን ያንን ጊዜ ሳስበው ምንም አላረኩበትም። በቃ ወይ ዝም ብሎ መዝናናት ሊሆን ይችላል፣ ወይ የሆነ ቦታ መሄድ ሊሆን ይችላል። Even ይሄ ችግር ውስጥ ገብቶ ምናምን ሰው ቢሆን maybe understandable ሊሆን ይችላል። የኔ ግን በቃ just ይሄ ስንፍና አላለ፣ በቃ መስነፍ ነው። አየውና ዜናውን በኋላ ሰራዋለሁ ይላል፣ ከዛ በኋላም ይመጣል፣ ከዛ እንትን ይላል። ከዛ ሲያልፍ ዜና ደግሞ like ትኩስ ወዲያው post ካላደረግሽው already እንትን አይልም። እና የኔ የዛን ጊዜ የነበረው ስንፍና ነው፣ ሌላ ምንም እንትን ሆኖ አይደለም።
Okay፣ አሁን ግን ያው constant
አሁን constantly እንትን ማድረግ ጀመረ።
ሌላ በጣም ላነሳው የምፈልገው ነገር ምንድን ነው፣ በጣም young ሆነህ ነው ስራ የጀመርከው። ካልተሳሳትኩኝ ሌላ ነገር ትሸጥ ነበር፣ ቢዝነስ ምናምን ትሞክር ነበረ ወደ ቀጥታ ወደ ቲክቶክ ከመግባት በፊት። እና በ young age independent እንድትፈልግ ያደረገህ ነገር ምንድን ነው? 'Cause I think ብዙ ሰው maybe ቤተሰቡን ለመርዳት ብሎ የሚነሳ አለ። አንዳንዱ ደግሞ pure just በቃ እኔ ራሴን ችዬ እንደዚህ እንደዚህ ማድረግ አለብኝ ብሎ የሚነሳ አለ። እና በጣም young ሆነህ ነው የጀመርከው። አሁንም I think 21፣ 22፣ አዎ እንደዛ አካባቢ ነው። Means 4 አመትም 5 አመትም ከመለስከው ወደ 17 ምናምን ነው የሚወስድህ። So በዛ ሰዓት ላይ አይ የሆነ ነገር ለራሴ ማድረግ አለብኝ፣ independent ሆኜ መቀጠል አለብኝ የሚለውን ነገር ከየት የመጣ ነው እሱ?
እኔ የሚመስለኝ ሰው መጠየቅ አልወድም ምንም ነገር። አሁንም ድረስ ያለኝ ሰውን እርዳታ ይሄ ብቻ ሰው የሆነ ነገር ሲያደርግልኝ ደስ አይለኝም። እና I think እሱ መሰለኝ ከድሮም ጀምሮ እንትን ያለ ጸባይ ነው። አሁንም ድረስ አለብኝ። አሁን እንደውም በጣም ብሶብኛል። እና ሰውን ይሄ እንትን አርጉልኝ፣ እንደዚህ አርጉልኝ፣ እንደዚህ ይደረግልኝ፣ እንደዚህ ብታግዙኝ ማለት አልወድም። እና I think ለዛ መሰለኝ ከህጻነቴም ጀምሮ እስካሁንም ይሄ ማለት ወደ 4 ዓመትም ወደኋላ ብትመልሽ አሁን 18 17 ቢሆን It's like ከዛን ጊዜ ጀምሮ ከማስታውስበት ጊዜ እንትን ይደረግልኝ፣ እንደዚህ ይሁንልኝ፣ እንደዚህ ይደረግልኝ ብሎ ሰው መጠየቅ አልወድም። በቃ ምንም ነገር ቸግሮኝ ቢሆን በቃ ዝም ብዬ አልፈዋለሁ። በቃ ካገኘ የሆነ ነገር ይሆናል፣ ካላገኘው ግን በቃ even የሆነ አሁን አንቺ ጋር ቢሆን ያ ነገር አለው አንቺ ጋር እንዳለ እያወቅኩኝ እንደምትረጅኝ እያወቅኩኝ በቃ አርጊልኝ ብሎ ላለመጠየቅ ያን ነገር ሳልቀበል ወይ እንትን ሳይልኝ ያልፋል። እና I think እሱ መሰለኝ እሱ ጸባይ አለ። እና ሰውም ደግሞ እኔ ሌላኛው ምክንያቴ ሰው እንዲያዘኝ አልወድም። ይሄ በጣም ነጻነቴን እፈልጋለሁ። ከፈለግኩኝ ሰዓት ማድረግ ስፈልግ አደርገዋለሁ፣ ካልፈለግኩ አላረኩትም። ይሄ እንደዚህ አይነት mentality ያለኝ። እና ይሄ የሆነ ሰው ስር አሁን ለምሳሌ እኔን የሆነ ድርጅት ውስጥ መስራት አልችልም፣ አውቀዋለሁ ጸባይን። Anytime እንደዚህ አድርግ እንደዚህ ሁን ምናምን ብባል በጣም unwilling ሰው ነኝ እንደዚህ አይነት ነገር ላይ። እና I think እሱ መሰለኝ ያንን ላለማግኘት ከመሬት ተነስቼ እንደዛ አልሆንም ብል በቃ ይሄ አየር ላይ ነው የምቀረው። ስለዚህ ያንን ነገር እዛ ነገር ውስጥ ላለመታሰር ወይም ደግሞ እዛ ነገር ውስጥ ላለመግባት ግዴታ ይሄ የራሴን ነገር እንትን መጣር ነበረብኝ። ለዛ መሰለኝ።
Yeah፣ አሁን ያልከው ይሄ ሰው መጠየቅ በሚለው ያው እኔም ላይ ያየሁት problem ነበር። ግን እሱ ነገር በጣም ችግርም አለው። በተለይ ከሰው ጋር communicate ማድረግ በሚኖርብህ ሰዓት ላይ፣ በተለይ ያንተ ስራ ደግሞ አሁን ግዴታ ሰው መጠየቅ አለብህ፣ የሆነ ነገር ማድረግ አለብህ። እና እሱ ነገርስ አሁን ምን ያህል ነው affect ያደረገ?
እኔን I think በጣም affect ያደርገኛል አሁንም ድረስ ብዬ አስባለሁ። ምክንያቱም እንዳልኩሽ ነው፣ ነገሩ ቢቀርብኝ ይሻለኛል። በተለይ ይሄ እንዴት ብዬ ላስረዳሽ፣ እርዳታ ወይም favor ከሆነ ያንን ነገር ባላገኝ ይሻለኛል። እና ማለት እንደሚያሳጣኝ አውቀዋለሁ። ይሄ ብዙ ነገሮች እያሳጣኝ እንደሆነ አውቃለሁ። በህይወቴ ብዙ ነገር እንትን እንደሚለኝ አውቃለሁ። ግን አሁን እኔ አሁን አሞኝ ራሱ አመመኝ ማለት አልወድም። በቃ ይሄ ግዴታ ወይ የሆነ ችግር ውስጥ ገብቶ በቃ ወይ በጣም ይሄ መናገር ሲያቅተኝ ወይ ምግብ አልበላ ሲለኝ ምናምን ነው በቃ ዛሬ አሞኝ እንደዚህ ሆንኩኝ ምናምን። እሱንም እንደ ቀላል ነው የምነግራቸው። ለእንትን ግዴታ ለቤተሰብ መንገር ካለብኝ በቃ ግዴታ ለቤተሰብ እንደዚህ እንደዚህ ሆንኩኝ ወይ አካባቢ ላይ ያለ ሰው እንደዚህ ነው እንጂ ማለት ይሄ ብዙ ነገር እንደሚያሳጣኝ አውቀዋለሁ። ግን እንደዛ አልለመድኩኝም። ከዛ ደግሞ አብሮኝ አድጓል። አሁን ላይ ደግሞ እዚህ ላይ ደርሼ ይሄ በአንዴው ልቀይረው ማለት ይከብዳል።
So አሁን ያው ቢዝነሱንም I think በዋነኝነት አሁን እሱን ትተህ ቀጥታ ቲክቶኩን ነው በደንብ እየሰራ ያለው። እና መጀመሪያም ቲክቶኩን ስትጀምር የጀመርክበት ምክንያትስ ምንድን ነው? What was በቃ ከድሮም ጀምሮ የነበረ ፍላጎት ነበር ወይ አንድ የሆነ news ባየ ቁጥር ሪፖርት ማድረጉን? Because እንዳልከው በጣም introvert ሰው ነህ አይደለ? Yeah, so እንደዚህ አይነት ሰው ቀጥታ ከሰው ጋርም ብዙም communicate አታረግም ነበር። እና ቀጥታ ሚዲያ ላይ ስትሄድ ደግሞ ከሚሊየን ህዝቦች ጋር ነው like እዛው interact የምታደርገው። So መጀመሪያ ጊዜ ይሄን ነገር ልጀምረው ስትል ምን ነበረ በጣም በዛ ሰዓት ላይ አስፈርቶ ወይ አስቸግሮ የነበረው? At same time ግን እንድትጀምር ደግሞ ይሄንን content ለምን ልጀምረው ያልክበት?
እኔ ከድሮ ጀምሮ እንደዚህ የማድረግ or ሪፖርት የማድረግ ምንም ፍላጎት ኖሮኝ አያውቅም። ምክንያቱም እንዳልኩሽ ያው ጸባይ ይሄ ሰው ጋር መውጣት አልወድም ነበርና ግን እቤት ነው እንደዚህ cousin ኦቼ ጎረቤት እንደዚህ ያሉ ልጆች አሉና ከነሱ ጋር ቲክቶክ መጣ። መጀመሪያ ትዝ የሚለኝ ቲክቶክ መጣና cousin ያይ ነበር በጣም ቲክቶክ። እና እኔ ደግሞ ጭራሽ ቲክቶክ የማይመቸኝ ሰው ነበር። ምክንያቱም ይሄ እንትን አለው፣ መጀመሪያ ሲመጣ በጣም ዘፈንና እንትን ነበረው እና እንደዚህ አይነት ነገር ትዕግስት የለኝም፣ ቁጭ ብሎ የማየት ትዕግስት የለኝም። እና እንደዛ ነበረ፣ እሱ ያይ ነበረ። ከዛ ደግሞ ያውቀዋል ጸባይን፣ ይሄ በጣም ብዙ ነገሮችን ይሄ መፈላሰፍ or የሆነ የሆነ ነገር እንትን፣ ከዛ እንደዚህ እንደዚህ ነገር ጀምር ብሎ ከዛ እሱ ነው እንትን ያለኝ። እና ትዝ ይለኛል መጀመሪያ unrelated content ነበር post አደረግበት የነበረ። ከዛ ይሄ አያቸው የነበሩት የሆኑ documentary ፊልም በጣም አይ ነበረ። እንትን የዛሬ 5-4 ዓመት አካባቢ በጣም documentary ፊልሞችን አይ ነበር። ከዛ እኛ I think ካልተሳሳትኩኝ 12 ልንፈተን ሆኖ ኮሮና የመጀመሪያው የገባበት batch ነበርና ይሄ ቁጭ ያልንበት ጊዜ ነበር ቤት ውስጥ። ከዛ የዛን ጊዜ በደንብ እሱ ጋር ሄጄ የምናወራው ወሬ አሁን የሆነ ነገር ሲፈጠር እንደዚህ እንደዚህ እኮ ተፈጥሮ እንደዚህ ሆኖ በዚህ ገብቶ ይሄ detailed ነገር ማውራት ወደ እና ይህን ነገር ለምን ቲክቶክ መጥቷል ሰው ጀምሮ post አድርገዋለኝ እዛ ላይ። ከዛ የመጀመሪያ ቪዲዮ ሰርቼ post አደረኩኝ። ከዛ I think የዛን ጊዜ በጣም ብዙ ነበር፣ 71 like ምናምን ገባ እና በጣም
First time ስትሰራውስ ግን በጣም comfortable ሆነ ነበር ወይስ እንዴት ነበረ?
ትዝ ይለኛል የሆነ ይሄ በ dim light ነው ላይ ሰራሁት እንትኑ ቪዲዮ ቀይ ቢጫ ምናምን የሚበራ ቪዲዮ effect ነበረው። እና ግን እያወራው የነበረው ስለ informative የሆነ SEAL team፣ የአሜሪካ SEAL team የሆነ ያህል percent ኡ ይፋታል ይሄ አሜሪካ military ውስጥ ያለው ሰው ምናምን የሚል አይነት ቪዲዮ ነበርና ይህ የመጀመሪያው ቪዲዮ በጣም ስድብ ነበረው አስታውሳለሁ። በጣም ስድብ ነበረው፣ በጣም ስድብ ነበረው፣ በጣም በቃ mood እያዝበት ነበረ ምናምን። ከዛ ከአዩት ምናምን ቪዲዮን ሳየው 71 ላይ ገባ። Still ስድብም ኖሮት engage አደረገ ቪዲዮ። ና ከዛ ስለ አፕል የማታውቁት አምስት ነገሮች፣ ስለ ሳምሰንግ የማታውቁት አምስት ነገሮች እየተባለ ይሄ እንደ ቀልድ ጀመርኩትና ሳየው ሰው ጋር ተቀባይነት እየኖረው መጣ ምናምን።
ግን first time እዛ አሁን hate comment ኡን ስታገኝ ወይ በጣም በጣም ስድብ ምናምን ሲኖረው ይሄ ነገር ይቅርብኝ አላልክም?
እንጃ ማለት ምን to be honest የዛን ጊዜ ምንም አልመሰለኝም። አየሁትና ከዛ እንደውም ስቀንበታል፣ በጣም ስቀንበታል። እንዳልኩሽ በ dim light የሰሩት ቪዲዮ ነበር እና አብዛኛው ይሄ ከክለብ ነው እንዴ ከእንትን ነው እንዴ ምናምን የሚሉ comment ኦች ነበሩት። እና አይተን ተሳስቀን ያው ከዛ ደግሞ ይሄ እርስ በርስ አሁን እንደ ጓደኛ የምትቀላለጁ የምትተራረቢው ነገር እንደዛ ነበሩ። እንደውም ይሄ እንደዚህ hate comment ኦች ምናምን ትንሽ affect ማድረግ የጀመሩኝ ትንሽ መስራት ጀምሬ ይሄ መታወቅ ጀመረና የዛን ጊዜ 10,000 follower እንደዛ ገባው፣ 10,000 አስራ ምናምን ሺህ follower ገባው እና የዛን ጊዜ በጣም ብዙ ነበር አስራ ምናምን ሺህ follower። እና የዛን ሰዓት ይሄ mood መያዝ ተጀመረ on purpose። በቃ ሰው እንትን ብሎ ከዛ ካሜራ quality ነበረው። እኔም ቪዲዮ edit ማድረግ አልችልም። My very first time ስለ ከእንትን ጋር ይሄ ካሜራ መቅረጽ፣ edit ማድረግ፣ ግራፊክስ ምናምን የሚባሉ ነገሮችን ሳቅ ማለት። ከዛ ብቻ ይሄ ብዙ ነገሮች ነበሩ። እኔ ማውራት አልችልም። ይሄ ፈጥነሽ ስታወሪ ደግሞ መኮላተፍ አለ፣ የሆነ የሆነ ነገር አለና ከዛ በቃ ማቃቸው ልጆች ምናምን፣ ይሄ ድሮሮም ይሄ የ class ልጆች ምናምን or ደግሞ በቃ surrounding ላይ የነበረው በጣም እንትን ሆነ። የዛን ጊዜ ትንሽ ይሄ እንደ መደበር ብሎ ነበር። ከዛ ግን አየሁትና ይሄ እንዳልኩሽ ብቻዬን ብዙ ጊዜ ስለማሳልፍ ብዙ ጊዜ እንደዚህ አይነት ነገሮች እንትን አይሉኝ፣ just kept on going እና አሪፍ ሆነ ከዛ በኋላ።
So መጀመሪያም እንዳልከው ምንም skill አልነበረም editing ኡ ላይ ምናምን ነገር።
ምንም።
So እሱን ቀስ በቀስ እየተማርከው እንዴት እንደሚስተካከል ምናምን ያየበት ጊዜ ነበረ።
እዛው ላይ ነው።
መጀመሪያ ጊዜ የጀመርክበት reason አለ ለዚህ ለሰው inform ለማድረግ፣ educate ም ለማድረግ፣ ምንም አይነት information ለማውጣት first time ካደረክበት ምክንያት እስከ አሁን ደግሞ same ምክንያት ነው ያለው ወይስ ደግሞ ተቀይሯል ወይ አሁን የምታደረግበት reason፣ የቀጠልክበት reason?
አሁን I think በጣም ተቀይሯል ብዬ አስባለሁ። መጀመሪያ እንዳልኩሽ በቃ እኔ የማውቀው ነገር ነበር። ከዛ ደግሞ ይሄ in a simpler way ማቅረብ እችል ነበር ነገሮችን፣ ይሄ ሀተታውን አውጥቼ ከነገሮች ውስጥ እና በቃ just why won't I do it ብዬ ዝም ብዬ ያረኩት ነገር ነበር። አሁን ላይ ግን ራሱን የቻለ has become ይሄ አንድ ራሱን የቻለ media source፣ ማለት ሙሴ ብሏል ምናምን እየተባለ ከሰው ይሄ እንትና ይሄ ዜና ወጣ፣ ሙሴ ተናግሮታል፣ ሙሴ post አድርጎታል፣ ሙሴ ሪፖርት አድርጎታል እስከ መባል ደርሷልና አሁን ላይ እንደ ትልቅ ነገር ስለምቆጥረው እኔም responsibility እንዳለብኝ አስቤ ነው አሁን ላይ የምሰራው። ከዛ ባለፈ ደግሞ መጀመሪያ ላይ ስጀምረው ይሄ sustain የሚያደርገኝ እኔን የገቢ ምንጭ ሆኖ የሚያስቀጥለኝ ነገር ነው ብዬ አስቤ አይደለም። በዚህ ልክ ተቀባይነት ሰው ጋር ይኖረኛል፣ በዚህ ልክም ይሄ ሌላውን ጠቅሞ እኔን ይጠቅመኛል ብዬ አስቤ አላቅም። ግን አሁን ላይ ራሱን የቻለ ነገር ሆኖ ትልቅ ሆኖ እንደዚህ ሆኖ ማየቱ ለእኔ ምክንያቶችን በደንብ ይቀይረዋል። አሁን ላይ በጣም firm የሆነ ምክንያት አለኝ። የዛን ጊዜ አቁም ብትኝ ላቆም እችል ነበር። አሁን ላይ ግን አቁም ብትኝ ምንም እንትን አይኖረውም። እና በደንብ ደግሞ የራስ መተማመንም ይሄ ስለገነባ አለኝ ለኔ ምክንያቶቼ በደንብ ተቀይረዋል። አሁን ላይ የምሰራበት ብዬ የማስበው እንዳልኩሽ ሰው ጋር ታማኝነት ስላለኝ ለሰው ታማኝና credible source ለመስጠት ነው። ከዛ ባለፈ ደግሞ ተጽዕኖ አለኝ ብዬ አስባለሁ። ማለት እኔ የሆነ ነገር ብል or የሆነ ነገር ሄጄ የሆነ ነገር ላይ ሪፖርት ባድረግ ሰው ጋር የሚፈጥረው actual የሆነ መሬት ላይ የወረደ impact አለው እና እሱንም ስላለ በቃ እንደ ኃላፊነት ነው ተሰምቶኝ ነው ያንን ነገር ማድረግ። ከዛ ባለፈ ደግሞ ሰውም ተሰሚነትም ስላለኝ በዚህ ሰዓት ይሄ critical thinker ወይም ደግሞ ይሄ ምክንያታዊ እንዲሆን ሰው እፈልጋለሁ። እና አሁን ላይ እንደዚህ ብዬ የምዘረዝራቸው በጣም ብዙ ምክንያቶች አሉ። ስለዚህ በደንብ ተቀይሯል። ከመጀመሪያው አሁን በደንብ ለውጥ አለ።
So እዚህ ጋር በራስ መተማመን ያልከው part አለች። እሱን ነገር የገነባህበት እና በጣም ራስ ላይ confident እንድትሆን እና የምትሰራውን ነገር ላይም እንደዛ እንድትሆን እሱን ነገር እንዴት develop አደረገው? እስቲ ትንሽ ስለሱ።
አንደኛው እንዳልኩሽ ያው positive የሆነ response ስታገኝ ቀላል ነው ራስ መተማመን ላይ ለመገንባት። ምክንያቱም ከሰው በጣም አብዛኛው ይሄ ገንቢ የሆነ አስተያየት ነው ያለው፣ በደንብ positive የሆነ ነገር ነው ከሰው ያለው እና ያንን ነገር አግኝቼ ራስ መተማመን ለመገንባት ብዙ አልከበደኝም። ከዛ ባለፈ ደግሞ ከ social media ው ባለፈ ይሄ self help የሆኑ ነገሮች ላይ በደንብ exercise ማድረግ እወዳለሁ። እንዳልኩሽ ብቻዬን ስሆን ይሄ ራሴን ለመገንባት አሁን ለምሳሌ ዛሬ ምን ተሳሳትኩኝ፣ ምን ጥፋት አጠፋው፣ ምን ትክክለኛ ነገር አደረግኩኝ፣ ዛሬ ላይ የወሰንኳቸው self evaluation በጣም አለኝ ከራሴ ጋር እኔ። እና I think ያ ራሴ እንድገነባ አድርጎኛል። ከዛ ሰው ራሱን ማየት ከቻለ ስህተቱ የሆነ የቱ ጋር እንደሆነ or ደግሞ ጥሩ ጎኑ፣ ደካማ ጎኑ፣ ጠንካራ ጎኑ የትኛው እንደሆነ በደንብ ያውቃል። ከዛ ውጪ personal አልወስደውም ብዙ ነገር እኔ። I think ለራሴ በራስ መተማመኑን ለመገንባት የጠቀመኝ ብዬ የማስበው ከአንቺ ጋር የሆነ ሰው ጋር የሆነ ያህል interaction ቢኖረኝ እና ያ ሰው interact የሆነ in some way act ቢያደረግ ወይም ደግሞ react ቢያደረግ እኔ ባረኩት ነገር ላይ personal አልወስደውም። ምክንያቱም ያ ሰውዬ ከእኔ ውጭ ብዙ ህይወት አለው፣ ብዙ ነገር አለው እና እዛ ጋር እኔ ጋር መጥቶ እንደዛ የሚሆንበት ምክንያት እኔ ብቻ አይደለሁም። እና ያ ነው በጣም ለራሴ ይሄ self aware ስለሆንኩኝ እኔ ያንን ሰውዬ እንደዛ act እንዲያደርግ ወይም ደግሞ እንደዛ react እንዲያደርግ ምን አድርግ ያለው ብዬ ራሴ ነውና ከዛ አንጻር ያ ሰውዬ ያደረገው ነገር or ደግሞ react ያደረገበት መንገድ ትክክል ካልሆነ or ደግሞ ይሄ የሚገባው አይነት response ካልሆነ በቃ personal ያለመውሰድ ነው። እና maybe ይሄ ጥፋተኛም ስሆን ጥፋተኛ ነኝ፣ ጥፋተኛ ካልሆንኩኝም ጥፋተኛ አይደለሁም። እና ወደ እንትንም ይቀየራል። ይሄ እንዴት ብዬ ላስረዳሽ፣ በደንብ ራሴን ስለማቀው፣ ማለት ምን እንዳረኩኝ፣ በዚህ ሰዓት ምን አይነቱ ነገር እንደወሰንኩኝ፣ በቃ በደንብ ራሴን evaluate ስለማደርገው፣ ብቻዬን ተቀምጬ በምንትን በምልበት ሰዓት ላይ እያንዳንዱን ድርጊት እንትን ስለምለው፣ አንዳንድ ጊዜ ሰው ጥፋተኛ አርጎሽ or ደግሞ ሰው የሆነ ነገር አርጎሽ፣ ሰው ብዙ ጊዜ ችግራችን የኛ ሰው ጋር ያለን perception ወይም ደግሞ ሰው ጭንቅላት ለእኛ እንዴት ነን፣ ይሄ ሰው ምን ይለናል የሚለውን ነገር ነው እንትን የሚለውና ራስሽን በደንብ evaluate ካረግሽው ሰው ምን ይለኛልን እያጠፋሽ ትመጫለሽ። ምክንያቱም የራሴን ስህተት አውቃለሁ፣ የራሴን ጥሩ ጎን አውቃለሁ፣ ትክክለኛ ነገሩን አውቃለሁ። እና ራሴን እስካወቅኩኝ ድረስ በቃ በራሴ ባለኝ እውቀት ልክ ነው እንትን የምለው። እና I think ያ መሰለኝ።
አንዳንድ ነገሮችን personally ያለመውሰድ በጣም ከባድ ነው። ማንም ሰው even በጣም simple ቪዲዮ ሊ post ይችላል or ከተለያየ ሰውም normally መቶ የሆነ comment ሊሰጠው ይችላል። እና ኦ እንደዚህ ሆኖ ነው ብሎ ማሰብ ቀላል አይደለም። እና ራስ ላይ በጣም በጣም ነው መስራት ያለብን እንደዚህ አይነት ይሄን ነገር ለማምጣት። እና እንዳልከው ይሄ ከድሮም ይዘው የመጣኸው ነገር ነው ይሄም ወይስ the more በሰራህ ቁጥር፣ ራስን ላይ በሰራህ ቁጥር፣ more ባወክ ቁጥር ቀስ በቀስ develop ያደረገ ነገር ነው?
አይ፣ በጣም ቀስ በቀስ develop ያደረገ። ህጻን ማለት ይሄ ከድሮ እንደዚህ አይነት ነገር አልነበረኝም። ማለት በጣም ይሄ confidence በጣም ያልነ ይሄ self esteem ወይም ደግሞ በራሴ ላይ መተማመን ብዙ lack አረግ ነበረ እኔ። እና I think በደንብ እንድሰራ የሚያደርገኝ በደንብ ይጎለኝ ስለነበረ ነው። እና አሁንም ድረስ ሙሉ ለሙሉ አለኝ ብዬ አላምንም፣ ግን በጣም የተሻለ እንትን ላይ ደርሻ ነኝ ብዬ አስባለሁ። እና ይሄ ቀስ በቀስ ማለት በአንዴው ደግሞ አይመጣም። ከዛሬ ነገ፣ ከነገ ሌላ ቀን እንደዛ እያለ ነው የሚመጣው። እና በአንዴው የመጣ ነገር አይደለም። በጣም ይሄ ረጅም እንትን አለው፣ ረጅም process አለው።
ቲክቶክን በጀመርክ ጊዜ እንደዚህ አይነት በተለይ content ላይ ምን ነበረ በጣም influence ያደረገ particularly ይሄንን እንድትመርጥ?
መጀመሪያ ስጀምር እንደ ዜና አልነበረም የጀመርኩት። It's just ይሄ ስለ ይሄ እንዴት ነው fun fact አይነት ነገር ነው፣ ስለዚህ ነገር የማይታወቁ ነገሮች። እና የዛን ጊዜ usually ሰው ለምሳሌ ስለ ትላልቅ brand ኦች ናይክ ሊሆን ይችላል፣ አዲዳስ ሊሆን ይችላል፣ ኮካ or something እንደዛ ሰው ከላይ ከላይ ነው ብዙ ጊዜ የምናውቀው። ያን ያህል deep የሆነ ገብቶ ለማወቅ ማንም ሰው አይፈልግም። እና እኔ usually እንደዚህ አይነት ነገሮች እንትን ሲሉ በቃ ይሄ 10 things you don't know about Nike ምናምን የሚሉ ነገሮች በጣም እንትን ይሉኝ ነበር። እና እነሱን ነገሮች ፈልጎ ማግኘት ለእኔ በጣም የሚያስደስተኝ ነገር ነበር። So እሱ ነገር ነው እንደዛ ያደረገኝ። ከዛ በኋላ ሰውን ሳየው ወደ እንትን እየመጣ መጣ። እነሱ ነገሮች ሰው ሲያዩ ወደ ዜና አቅራቢነት እኔ perceive እያደረገኝ መጣ። ያንን ነገር ሳየው or ደግሞ እነዛን ቪዲዮዎች ሳየው እኔን ዜና እንደማቀርብ አድርጎ ሰው perceive ማድረግ ሲጀምር ለምን ይሄን ነገር አልሞክረውም ብዬ ወደ ዜና ገባሁ። ከዛ ትኩስ ዜናዎች ልክ post እንደተደረጉ ወዲያው እነዛ ነገሮች ማቅረብ በጀመርኩኝ ቁጥር ሰውም ተቀባይነቱ እየበዛ መጣ። ከዛ እኔም በዚህ ወደዛ ገባሁ ማለት ነው።
So ቀጥታ ወደ ሚዲያ በምገባበት ሰዓት ላይ የቤተሰብ support ነበረ? 'Cause ብዙ ሰው ልጆቻቸው ማንም ሰው ያው ሚዲያ ላይ ምናምን እንደዚህ ሲወጣ ደስ አይለውም። እና ከ family ጋር የነበረ ነገር እንዴት ነበር?
እንዳልኩሽ ነገሮችን በራሴ የማድረግ ሰው ነኝ። እና እቤት በጣም ይሄ famous famous በደንብ ከታወቅኩኝ በኋላ ነው እንደምሰራ ራሱ ያወቁት።
Okay፣ እንጂ እስከሆነ ሰዓት ድረስ አያውቁም ነበር።
ምንም አያውቁም ነበር። ቤት ሰው ሲመጣ ምናምን እንትና ሙሴ አይደለም ምናምን ሲሉት እንዴት ነው የምታውቋቸው ምናምን ሲባል ነው፣ እንዴ ሙሴ አይደል እሱ ምናምን ሲባል የት ነው የምታውቁት ምናምን እየተባለ it's just አንዳንድ እንደውም ቤት እኔ አሁን ያደግኩበት ቤት እንትን ነው፣ ምግብ ቤት ነው። ማለት ምግብ ቤት ነበረንና ከዛው ምግብ ቤቱን አለ፣ ከዛ መኖሪያ ቤትም አለና ምግብ ቤት ውስጥ ምናምን ሲያዩን ሰዎች ማለት ሊመገቡ የመጡ ተመጋቢዎች ምናምን በጣም እንትን ይሉ ነበር፣ እንዴ ሙሴ አይደለ እንዴ እሱ ይሄ ቪዲዮ ሰርቶ እና በጣም ግራ ይገባቸዋል፣ የት ነው የምታውቁት? ከዛ ደግሞ እንዳልኩሽ social ም ሰው አይደለሁም፣ ከሰው ጋር መግባባ ሰው አይደለሁም። እና ይሄ በጣም እኔ ልታቂበት የምትችይው chance ወይ ሰፈር ወይ ትምህርት ቤት ወይ የሆነ ቦታ ካልሆነ በስተቀር የትም ልታውቂኝ አትችይም፣ በቃ ከሰው ጋር ስለማልግባባ ማለት ነው። እና የት ነው የምታውቁት ምናምን ተብሎ ተገርሞ ነው የሚጠይቋቸው። እና የሆነ ቪዲዮ መስራት ሲጀምር የሆነ ቁም ሳጥን ጀርባ ነበረ ምሰራው እና ቁም ሳጥኗ እዚህ ነው ምናምን ሲባል ይሄ question ይበልጥ question እያደረጉት መጡና ከዛ በኋላ ነው ቤት ራሱ ቪዲዮ እንደምሰራ ያወቁት ምናምን በጣም በቅርብ ጊዜ ማለት ነው።
So ካወቁ በኋላስ just normal acceptance ነበር፣ it's okay በምታረገው ሂድ?
ማለት እንዳልኩሽ ነው፣ በቃ ይሄን አርግ ያን አርግ ምናምን አልባልም። እኔም ሰውም እንትን እንዲለኝ አልፈልግም ስላልኩሽ በቃ just እንደዚህ ይሰራለሁ፣ በቃ አወቁት ነው፣ ምንም እንትን አልነበረው። በቃ አወቁ እንደምሰራ አወቁ፣ አራት በቃ እዛ ጋር ነው እንትን ያለው።
Okay፣ በቃ ሙሴ ቲክቶክ ይሰራል።
አዎ፣ ቲክቶክ ይሰራል፣ that's it ነው በቃ።
ጓደኛም influence አለ። አንዳንዴ ደግሞ ቅድም እንዳልከው ምንም አይነት ከማታውቀው ሰው መጥፎ አይነት comment or ደግሞ negative ነገር ቢመጣ close ካለ ሰው ነቢልህ ምንም አይገናኝም።
ጓደኝነት ላይ ደግሞ እንዳልኩሽ የሰራሁት ኮሮና ሰዓት ስለሆነ የጀመርኩት ይሄ ጓደኛ ጓደኛ ምለው ሰው አልነበር። አሁንም ማለት ይሄ እንዴት ነው፣ በደንብ ይሄ constant contact ያለኝ ሰው የለም። በቃ constantly contact የማደርገው ሰው 12 ላይ ነበርኩኝ። So class ቆመ። Class ሲቆም በቃ ከጓደኞቼ ጋር ተቆራረጥኩኝ ነው። በቃ ትምህርት ቤት የማውቃቸው ልጆች ነበሩ። ማለት 12 ከቆመ በኋላ በቃ እኔ አግኝቻቸው አላውቅም። እና የማገኘው በቃ ሰፈር ውስጥ እንዳልኩሽ የሆነ ሁለት ሰው cousin ኦች፣ እሱም በቃ ቤት ጎረቤት ስለሆነ እንደዚህ በቃ በረጅም አመት ስኖር ይሄ ዘመድ የምትሆኝ እንደዛ የሆኑ ሰዎች ነው። ከእነሱም ደግሞ ያን ያህል እንትን የለውም። በቃ ይሄ መቀለድ ምናምን አለው፣ ግን እንዳልኩሽ ብዙ እንትን የሚለኝ ሰው አይደለሁም እኔ እንደዚህ አይነት ነገር። በቃ just እኔን ካሳመነኝ አሳመነኝ ነው። እናም ይሄ የቅርብ የምላቸው ቢሆን at least ቲክቶክ ጀምሬ የሆነ አንድ 2 አመት ጓደኛ ብዬ ወጥቼ እንትን ምለው ሰው አልነበረም። በቃ ቤት ነው የምሆነው። ከሰው የሚመጣውም response በቃ ማላውቀው ሰው or የሆነ የሩቅ ሰው ምናምን ነው። ስለዚህ ብዙ እንትን impact አልነበረውም እኔ ላይ።
ቲክቶክ ላይ አሁን የሚሰራ ሰው or መስራት የሚፈልግ ሰው ሊኖር ይችላል። እናንተም እስካሁን ድረስ ባየኸው ቲክቶክ ላይ በጣም ጉዳቶቹ የምትላቸው ነገሮች ወይ ይህ ነገር ጥሩ አይደለም የምትለው ወይ ደግሞ at the same time ግን በቲክቶክ አንተም የተጠቀምክበት good sides ምንድን ነው?
ጉዳቱ ምለው ማለት decentralize አድርጓል አሁን። እና አሁን ማንም ሰው ከመሬት ተነስቶ ምንም አይነት ቪዲዮ መስራት ይችላል እና ማንም ሰው ከመሬት ተነስቶ ምንም አይነት ተጽዕኖ ማምጣት ይችላል። አሁን ድሮ ላይ ቢሆን mainstream media ብቻ ነው ያለው። So ወይ በዜና ወይ ቢሆን ነገር ያልፋል። እሱም ዜናውም ሁሉም ሳንሱር ተደርጎ editorial team ያለው ሁሉም ነገር አልፎ ምናምን ያልፋል። አሁን ግን ከመሬት ተነስቼ individual ስለሆንኩኝ የሆነ ዜና ተፈጥሯል፣ እዚህ አካባቢ እንደዚህ ተፈጥሯል፣ or እዚህ መንግስት እንደዚህ ብሏል፣ or ይሄ ነገር እንደዚህ ብሏል ብል ሰውን በደንብ mislead የማድረግ ነገር አለው። በጣም mislead የማድረግ ነገር አለው ስል ሰው ያምናል ቲክቶክ ላይ ያለውን ነገር። እና ከመሬት ተነስቶ ማንም ሰው post ቢያደርግ ዛሬ ላይ እንደዚህ አይነት ዜና በደንብ impact የማድረግ ነገር አለ ማህበረሰቡን። ከዛ ውጭ ደግሞ ይሄ እኛ ሀገር እንደ ሀገር ያለንን ይሄ value እና virtue፣ ይሄ እንዴት እሴት የሚባለውን ነገር I think እያሳጣን ነው ብዬ አስባለሁ።
እንዴት ማለት?
ምክንያቱም የምናየው ከ western ከየትም የመጣ ነገር መጥቶ just እናየዋለን እና ስናየው ደግሞ የሚያየው ቲክቶክ እንደ ቲቪ አይደለም። ሁሉም ስታዩ ምን እያየሽ እንደሆነ ወላጆች፣ ልጆች ምን እያዩ እንደሆነ ወላጆች ማየት አይችሉም። ስልካቸው ላይ ነው ያለው። It's very private ስልክ ነው። ስለዚህ ልጅ ያንን ነገር ያያል፣ እንደ normal ይቆጥረዋል። ሲያድግ ያንን ነገር ይዞት ያድጋል። ከዛ እንደዚህ አይነት ቪዲዮዎች ደግሞ ወደ እኛ ተተርጉሞ ይሰራሉ። Just western ላይ ምንም አይነት ቪዲዮ የተሰሩ ቪዲዮዎች ይመጡና ተተርጉመው ወደ እኛ ምንም ችግር እንደሌለበት ይሰራል። እና እንደ ሀገር እንደ ባህል ያለንን ነገር በጣም እያስጣለን ነው ብዬ አስባለሁ። ብዙ normal ያልነበሩብን ነገሮች በጣም በዚች በ4-5 ዓመት በጣም normal እየሆኑብን ነው። እንደዛ እንደዛ አይነት ነገሮች ላይ በጣም impact አለው ብዬ አስባለሁ። ይሄ በመጥፎ side ኡ ማለት ነው። ይሄ ስርዓት ማለት ስርዓት ወግ ምናምን ምናምን የሚባለውን ነገር ሳናስበው ከሰው ጋር ለመመሳሰል or ይሄን trend ኡን ለመከተል ብለን እያጣን ነው። ከዛ ውጪ ደግሞ ሰው ስነ ልቦና ላይ I think ይሄ ስነ ልቦና ጫና ወጣቶች ላይ የሚመጣው competition ፈጥሯል ብዬ አስባለሁ። ቲክቶክም ሆነ social media እንደ social media ያደገው እቺን 4-5 ዓመት ስለሆነ ኢንስታግራም ብትዩ፣ ፌስቡክ፣ ቴሌግራም or ሌሎቹም እቺን 4 ዓመት ነው ያደጉት። እና በቃ in any sense relationship ላይ ሊሆን ይችላል፣ friendship ላይ ሊሆን ይችላል፣ የራሳችን personal life ላይ ሊሆን ይችላል። የሆነ ሰው የሆነ success፣ ማንም ሰው social media ላይ ወጥቶ ችግሩን post አያደርግም። Just ችግሩ የራሱ ነው፣ success ኡ የሁሉም ነው። እና success ኡን post ያደረግ እኔ በዚህ እድሜ የሆነ እንትን እንዲህ እንዲህ የሚባል ነገር መጣና I think competition ሆኖ የሰው ጭንቅላት ላይ በጣም እንትን አለው ብዬ አስባለሁ። ከዛ ውጪ positive impact ኡ ለብዙ በጣም ለብዙ ሰው ይሄ የገቢ ምንጭ ሆኗል። ከመጀመሪያው ስንጀምር ማለት ነው በጣም የገቢ ምንጭ ሆኗል። ከዛ ባለፈ ደግሞ እንትን ፈጥሯል ብዬ አስባለሁ። ብዙ source ለሰው መረጃም ሆነ ምንም ነገር የሚያገኝበት ብዙ source ፈጥሯል ብዬ አስባለሁ። አሁን ከኔ ከራሴ ከምሰራበት aspect ድሮ ላይ ወይ ዜና ታነቢያለሽ፣ ወይ ሬዲዮ ታነቢያለሽ፣ ወይ ጋዜጣ፣ ወይ ሬዲዮ ትሰሚያለሽ፣ ወይ ቲቪ ማየት ወይ ጋዜጣ ማንበብ ነው። ከዚህ ውጭ የለም። አሁን ላይ ግን diversify አድርጓል እና በደንብ በቃ ይሄ በተለይ ታማኝነት ያለው source ካገኘሽ በደንብ source ኦችን ወይም ደግሞ ዜናዎችን ከብዙ angle መስማት ትችላለሽ። Controlled የሆነ ነገር የለም። አሁን social media ላይ controlled የሆነ ነገር የለም ስልሽ ለሆነ ነገር narrative control አይደለም። አሁን ድሮ ዜና ከሆነ ይሄ ነገር ጥሩ ነው ተብሎ ከተነገረሽ በቃ narrative፣ ዜና በጸባዩ narrative አለ ወይም ደግሞ ይሄ አነጋገር እንትኑ ዜናውን ይወስነዋል። ማለት እዚህ አካባቢ የሆነ ነገር ተፈጠረ ተብሎ እዚህ አካባቢ ለዚህ ማህበረሰብ ይሄ ነገር ተፈጠረ ደስ ሲል ተብሎ ከተነገረ ዜናው ያ ነገር የተፈጠረው ምንም ቢሆንም አቀራረቡ ያንን ነገር በጥሩም በመጥፎም አድርጎ እስካቀረበው ድረስ ያንን narrative control ማድረግ ይችላል። አሁን ላይ ግን ሰው የራሱን opinion ወይም ደግሞ ይሄ ስለዛ ነገር በደንብ ግልጽ የሆነ ማብራሪያ ማግኘት ይችላል። ያ ነው። ከዛ ውጪ entertainment ላይ አሪፍ ነው። ማለት ሰው entertain የሚያደርግበት ነገር አጥቷል፣ አግኝቷል። በዛው ልክ ግን ሰው ጊዜውን እያጣ ነው። ማለት በደንብ ጊዜ ይሻማል። ቁጭ ብሎ 4 ሰዓት 5 ሰዓት scroll ማድረግ በጣም በተለይ work ይሄ productive ለሆነ ሰው፣ ስራ መስራት ላለበት ሰው በጣም ብዙ ነው። እና positive side ም አለው። በዛው ልክም ደግሞ ያው ምንም ነገር ስታገኙ ወይ ያቃጥላል ወይ ያበስላል ነው እንትን የሚሆነው።
So personally አሁን ላንተ in negative way ይህ ነገር affect አድርጎኛል የምትለው ነገር አለ?
እኔ አሁን personally እኔም ብትጠይቂኝ ቲክቶክ negative affect አድርጎኛል የምልበት እንትን የለኝም። ማለት እንደዛም ባስብ፣ ማለት ይሄ ላስብ በምን መልኩ negative አድርጎኛል ብዬ ባስብ negative ነገር ለእኔ አይታየኝም። ምክንያቱም ይሄ አሁን እኔ ቁጭ ብዬ ቲክቶክ ማየት ረጅም ሰዓት ቲክቶክ ማየት አለ እንትን አይደለም፣ ይሄ አላይም። ማለት እንዳልኩሽ ፊልም ያለው ወይ game እጫወታለሁ ወይ የሆነ ነገር ስለማድረግ ይሄ ረጅም ሰዓት ቲክቶክ እንትን ምልበት maybe ቁጭ ስል ማታ ማታ ላይ ነው የምችለው እንጂ ያን ያህል እንትን የምልበት የለም። ከዛ ውጪ እንዳልኩሽ ይሄ የገል ያልኳቸው negative impact ኦች የ western culture ምናምን ምናምን በጣም ይሄ አጥብቆ የሚጠላ ይሄ እንትን አይነት ሰው ስለሆንኩኝ ያ ነገር መቶ እኔን impact ማድረግ ይችላል ብዬ ማለት እንደውም ያንን ነገር ሳይ ወዲያው ቪዲዮ ሰርቼበት የሚቃወም እንትን እልበታለሁ ምናምን ነው እንጂ ያን ያህል በ negative መልኩ እኔን impact አድርጎኛል ብዬ የማስበው ነገር የለም።
እንዳልከው በዋነኝነት ያው ቲክቶክ ላይ ነው የምትሰራው እና your source of finance ም በዛ ላይ ነው። ከቲክቶክ directly የሚመጣም ነው ወይስ ደግሞ በማስታወቂያዎች በሌሎችም የምታመጣቸው ነው?
የእኔ ዋነኛው የማስታወቂያዎች ነው። Main source ኡ እኔ ጋር ያለው ማስታወቂያዎች ነው። ብዙ ማስታወቂያዎች አሉ፣ ከእነሱ ማገኘው ነው እንትን የሚለው። ከቲክቶክ የሚመጣው ያው በ view አይከፍልም። It's either live ስትገቢ or ደግሞ በእንትን ነው፣ ቪዲዮ gift አለው። ቪዲዮ ላይ ሰዎች gift ይሰጡሻል ነው። በ view የሚከፍልበት የቲክቶክ creator fund ሰባት ሀገር አካባቢ ነው የሚሰራው። ኢትዮጵያ is not part of it ነው።
So በ view ምናምን ለዚህ ሀገር አይሰራም።
ለዚህ ሀገር አሁን ለኢትዮጵያ ውስጥ በተከፈተ account አይሰራም።
So በጣም አስቸጋሪ የምትለው በተለይ የሰው ማስታወቂያ በምትሰራበት ሰዓት ላይ በጣም problem እንደ problem የምታየው ወይ እንደ challenge የምታነሳው ነገር ምንድን ነው?
ማስታወቂያዎች ላይ በጣም ብዙ challenge አለው። በተለይ filter out ማድረግ አርገሽ መስራት ካልቻልሽ በጣም ሰው ማጭበርበር፣ ይሄ በጣም በተለይ social media ላይ ማጭበርበር ይፈልጋል ሰውና በጣም impact አለ፣ በጣም ይሄ challenge አለው። እና እኔ አሁን ብዙ ጊዜ የሚያጋጥሙኝ challenge ኦች ብዬ የማስበው የሆነ አሁን ለምሳሌ የሆነ ድርጅት X ለሚባል ድርጅት ማስታወቂያ ሰራና ከዛ በኋላ ማስታወቂያ ከተሰራ በኋላ በደንብ boom አድርጎ ሰው ማየት ሲጀምር ወይ ደግሞ ያን ነገር መጠቀም ሲጀምር በዛ ስም let's say course ከሆነ or የሆነ ነገር fake ከፈትና ከዛ ትራፊኩ ወደዛ ይሄዳል ማለት ነው። እና ያ ነገር ትራፊክ ባገኘ ቁጥር ወደዛ ወደ ማጭበርበሩ ሰው ስለሚሄድ ገንዘብ ሰውየው በዛኛው ተጭበርብሮ የተጭበረበረው በዚህ ይመስለዋል። እና ብዙ ጊዜ በጣም ብዙ እንደዚህ አይነት እንትኖች አጋጥሞኛል። እና ይሄ እንደዚህ አጭበርባሪ ናቸው፣ እነ እንትና እንደዚህ ሰርቀውኝ እንደዚህ ሰርቀውኝ ምናምን ይባልና ከዛ በኋላ እሺ ብለን ከሰው ጋር ተከታትለን trace ስናደርገው either ይሄ fake የሆነ or ሌላ የተከፈተ ምናምን ናቸው። እና ብዙ ጊዜ እንደዚህ አይነት ነገር በጣም ያጋጥማል። ማለት ይሄ በኮርስ በምናምን ሳይሆን even አንዴ እኔ በእንትን ይሄ የ deodorant ማስታወቂያ ራሱ አጋጥሞኝ ያውቃል።
ኧረ።
አዎ፣ ማለት ታየ ማስታወቂያ ሰርተን እኔ ብቻ አይደለም ብዙም ሰው ሰርቶት ምናምን ቲቪም ላይ ነበር ማስታወቂያው። ከዛ fake ኡ ተመርቶ መጣና በጣም ሰው ላይ እንትን እያለ መጣ፣ ይሄ ጉዳት ማድረስ ጀመረ ምናምን። እና ከዛ ሁለተኛ ማስታወቂያ fake አለው ብዬ ደግሞ ድጋሚ ሌላ ማስታወቂያ መስራት ነበረብኝ። እና እንደዛ አለው ብዙ እንደዚህ አይነት ማስታወቂያዎች በጣም እንትን ናቸው። አሁን ላይ fragile ይሄ በጣም sensitive የሆነ እንትን ነው።
እንደዚህ አይነት ነገሮች እንዴት ነው filter out የምታደርገው?
ማለት ማስታወቂያ ድሮ ላይ ይሄ እንደዚህ አይነት ነገር እስከሚመጣ ድረስ በቃ እንዳልሽው fake ኡ ከወጣ በኋላ ይሄ fake ነው እንትን ነው ማለት ነበር።
ማስታወቂያው ላይ።
አሁን ላይ ግን እያረኩት ያለሁት መጀመሪያም let's say ስለሆነ product ማስታወቂያ እየሰራው ከሆነ ይሄ product እንደዚህ እንደዚህ fake አለው፣ so original ኡን የምትለዩት በዚህ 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 መልኩ ነው፣ በዚህ በዚህ መልኩ ይሄን original እንትን ማድረግ ትችላላችሁ ብዬ በደንብ detail አድርጌ ይሄ distinguish original ኡንም or ደግሞ ይሄ ትክክለኛ የሆነውንና scam የሆነውን በደንብ distinguish ማድረግ የሚችሉበትን መንገድ መስጠት ነው። ያ ነው እንትኑ።
በአጠቃላይ ይሄ ቲክቶክ ላይ በምትሰራበት በጣም favorite part ነው የምትለው ነገር፣ በቃ በዛ ሰዓት ላይ favorite thing ቲክቶክ በምትሰራበት፣ በ content በምትሰራበት ምንድን ነው?
አሁን ለእኔ በጣም favorite የሆነው ሙሴ ነው ያለው፣ ሙሴ እንደዚህ ብሏል ምናምን ተብሎ ሰው እንደ main source of ይሄ information ሲጠቀምበት or ሲከራከሩ ሙሴ እንደዚህ አድርጓል፣ ሙሴ ነው እንደዚህ ያለው ምናምን ሲባል ያንን መስማት ለእኔ በጣም እንትን ነው። እኔ ሰፈር ውስጥ ራሱ አጋጥሞኝ ያውቃል። ባልና ሚስት ተከራክረው ሙሴ ነው ያለው ምናምን ብሏት የሆነ ልጆች የሆነ ሰዓት መጥፋት የጀመሩበት ሰዓት እንደ notice ልጆች እየጠፉ ነውና እንደዚህ እንደዚህ caution ውሰዱ ብዬ ቪዲዮ post አድርጌ በቃ ተከራክረው ምናምን መጥተው ሙሴ ነው ያለውን እንደዚህ አታርጊው፣ ልጅሽን ብቻውን አትላኪው ምናምን ተብሎ እንትና ለእኔ ሙሴ ነው እንደዚህ ያለው፣ ሙሴ ሰለሞን እንደዚህ ብሎ ምናምን የሚባለውን ነገር መስማትና ሰው ጋር ታማኝነቱን ማየት፣ የሰው ጋር ያለውን ምን ያህል ዋጋ እንደሚሰጠው ማየት ለእኔ በጣም ትልቅ ነገር ነው።
አሁን አንተ ራስህ ላይ personally ምን ላይ እየሰራህ ነው?
ብዙ እያሰብኳቸው ያሉት ፕሮጀክቶች አሉ እና እግዚአብሔር ካለና ከፈቀደ next year ላይ ብዙ የምጀምራቸው ነገሮች አሉ ብዬ አስባለሁ። Personal wise ደግሞ እንዳልኩሽ already ይዤው የመጣሁት ነገር አለና እንደ ሙሴ ሰለሞን personal image፣ personal brand አለና እሱን affect ላለማድረግ ወይም ደግሞ አስጠብቆ ለመሄድ በጣም እሱ ላይ ነው አሁን ላይ እየሰሩ ያሉት። የሆነ ቦታ መድረስ ሳይሆን የሆነ ቦታ ከደረስሽ በኋላ ባለሽ ነገር መቀጠል ይከብዳል። Usually ሰው የሆነ ቦታ ይደርስና ከዛ በኋላ ብዙ ሰው fall off ያደርጋል። ና አሁን ላይ ለማድረግ personally ራሴ ላይ እየሰሩ ያሉት እንደ ግል ያንን ነገር በተቻለ መጠን አስጠብቄ ለመሄድ ነው። የሚያስከፍለውን ዋጋም ተከፍሎም ቢሆን የሚያሳጣውንም ነገር ታቶ ቢሆን አሁን ላይ ይሄ ሰው ጋር ያለው እምነት፣ ሰው ጋር ያለው ተወዳጅነት፣ ሰው ጋር ያለው ተቀባይነት እሱን አስጠብቄና ከዚህ በላይ ይሄ personal image ወይ personal brand የሚባለውን ነገር እሱን አስጠብቄ ከዚህ በላይ እየጨመርኩኝ ለመሄድ እዛ ላይ ነው በደንብ focus አድርጌ እንትን እያልኩ ያለሁት።
የፈለግከው ነገር ተሳክቶልህ እንደገና በሁለተኛ ጊዜ መጥተህ እዚህም በሰፊው እንደምንወያይ ተስፋ አደርጋለሁ።
እኔም ተስፋ
በዳዊት ድሪምስ የሚቀርቡ የተለያዩ ፕሮግራሞች አሉ። ከዚህ ውስጥ የ21 ቀን paradigm shift ስልጠና አለ። 2 ወር ከ15 ቀን የሚቆይ የሚገርም ስልጠና፣ ራሳችን የምንቀይርበት፣ ህይወታችን የምንቀይርበት ስልጠና አለ። እዛ መታችሁ መሳተፍ ትችላላችሁ። ሌላ ሐሙስ ሐሙስ ነፃ ስልጠና አለ በዳዊት ድሪምስ አማካኝነት የሚሰጥ። እሱንም በድርጅታችን መታችሁ መሰልጠን ትችላላችሁ። እንደዚህ አይነት ቪዲዮዎች እንዲደርሷችሁ subscribe ማድረጋችንን አንርሳ። እናመሰግናለን።